ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው ደስ አለው ልቤ፣ ደስ አለው ልቤ። ጠላቴን ጥሎ ስላሳየኝ ልቤም በደስታ ዘምራለኝ፣ ዘምራለኝ፣ ዘምር ዘምር ዘምራለኝ። አምልክ አምልክ፣ ዝለል ዝለል፣ ለሱ ጨፍር፣ አቤት ዘምር ዘምር፣ አቤት አቤት አቤት፣ ዝለል ዝለል። ጠላት የጻፈው የሞት ደብዳቤ ተቀዶ ሳይ ደስ አለው ልቤ፣ ደስ አለው ልቤ። ጠላቴን ጥሎ ስላሳየኝ ልቤ በደስታ ዘምራል።
ኢየሱስ ከፍታና። እሺ።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
2011 ላይ ሰኔ ወር ላይ እዚህ ቤት የሆነልኝ ነገር እኔም ያው ባለቤቴን ታውቃላችሁ፣ እዚህ ወለቴ ላይ 7 ዓመት ኖረናል ከሀገራችን ወጥተን ማለት ነው። እና እዚህ እየሰራን ባለቤቴ እዚህ ኮብልስቶን ላይ ነው የምትሰራው፣ እኔ ደግሞ ተሯርጬ ነው የሚሰራው። እና እዚህ ቤት ተከፍቶም ቤቱ እንደዚህ አላማረም፣ አምሮብሃል፣ እግዚአብሔር ያሳምርህ።
አሜን።
እና መተን ከሱ ጋር አንድ ቀን ጸልዬ ዋልኩና ሁለተኛው ቀን ሲመጣ ልክ ቃሉን እንደዚህ እንደተናገረኝ አስነሳኝ። ስም አለኝ፣ የእግዚአብሔር መንፈስ በእኔ ላይ ቆሞ የሚናገረው ነገር ላንተ እነግራለሁ አለ። አሜን ብዬ እኔም ተቀበልኩ። በዚህ ከተማ ላይ እግዚአብሔር ላንተ አምስት ቦታን ይሰጣለሁ ይልሃል አለ። አሜን አልኩ እኔም። ከዛ እና እኔ በዛ በሰዓቱ ላይ በጣም ተቸግሬ ነው ያለሁት፣ በጣም ታምሜ ነው ያለሁት እና ሁለት ቦታ ታከምኩ። እዚህ ምን አይነት ሐኪም ቤት እንዳለ እዚህ ጋር የሆነ ሐኪም ቤት አለ፣ ስሙን አላውቀውም። ከፍተኛ ነው ብሎ ጽፏል፣ ተጽፎ ነው ያለው። እና እዛም ሄጄ ታከምኩ። እምቢ ሲለኝ ወላይታ ሄጄ ዶክተር ቀለሙ ጋም ታከምኩ። ቀለሙም የተናገረኝ ነገር በቃ አላማረኝም። ምንድን ነው የምታስበው? በጣም ነው ጨጓራ የተጎዳው ተላልጧል ብሎ የአገር መድኃኒት ፌስታል ሙሉ መድኃኒት አሸክሞ ላከኝ እና ያም መድኃኒት እየዋጥኩ እሱም ባሰብኝ ተውኩና እግዚአብሔርን መጸለይ ጀመርኩ። ከዛ ታምሜ ወደ 50 ኪሎ ነኝ አሁን፣ እግዚአብሔር ይመስገን ወደ 62 ኪሎ ነኝ። 12 ኪሎ ጨምሬ
አጨብጭቡለት።
እና እኔ ብቻ አይደለም የሚታመመው፣ ባለቤቴም እየታመመች ናት። እኔ በበሽታ እሷ በጭንቀት እና እሷም በጣም ጨምራለች። ክብር ለእግዚአብሔር ይሁን።
አጨብጭቡላት። ኢየሱስ ጌታ ነው።
ሃሌሉያ።
አውኮ
እና በጣም በቃ ታምሜ ባለሁበት ሰዓት እኔ ለበሽታ ነው እንዲጸለይልኝ የፈለግኩት፣ ግን እግዚአብሔር ያው የበፊቱን ስለሚያቀኝ አምስት ቦታ አዲስ አበባ ላይ ይሰጣለሁ ሲል አሜን ብዬ ተቀበልኩ። ከዛ በኋላ እግዚአብሔር ላንተ አምስት ቦታ ይሰጠሃል፣ ግን አሁን ቀድሞ እግዚአብሔር የስራ በሮችን ላንተ ይከፍትሃል፣ የስራ ቦታም ይሰጣል ሲል አሜን ብዬ ተቀበልኩ። ከዛ በኋላ በቃ በጥቂት ወራት ውስጥ ከዚህ ለመገናኛ ለስራ ብዬ ዝም ብዬ ሄድኩ።